ጉዟችን ከመሬት በላይ 4120 ሜትር ጫማ ከፍታ ላይ በብርዳማውና በቀዝቃዛማው ምድር በጉና ተራራ ላይ ነው። በጉዟችን ሁሉ በሐሳብ በምናብ አብራችሁ እንድትጓዙ እንጋብዛለን።
ሰላም ጤና ይስጥልን የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ ከመዲናችን አዲስ አበባ በብዙ መቶ ኪሎ ሜትሮች ርቀት ተጉዘን በደብረ ታቦር ከተማ አቅራቢያ በቅርብ ርቀት ወደሚገኘው በኢትዮጵያ በከፍተኛ ተራሮች ደረጃ ሰንጠረዥ ላይ ስድስተኛ ተራ ቁጥር ላይ ከሚገኘው ከመሬት ወለል በላይ 4120 ሜትር ከፍታ ላይ እጅግ በጣም ቀዝቃዛው ብርዳማ በሆነው በጉና ተራራ እንገኛለን። ይህ ቦታ የአፍሪካ የውሃ ማማ እንደሆነ ይነገራል። በነገራችን ላይ የጣና ሐይቅን ከእምቦጭ ለመታደግ ብዙ ጊዜ ይህንን ቦታ ተፋሰሱ ማልማት እንደሚገባ በጠቅላይ ሚኒስትሩም በተለያዩ ሳይንቲስቶች ዩኒቨርሲቲዎችም ሲነገር ነበር። ብርዱ ልነግራችሁ አልችልም፣ እጅግ በጣም ከባድ ነው። አሁን ራሱ ይሄ እንዲህ ቀላል የማይታይ ዝናብ መሰል እንደ በረዶም ቅዝቃዜም አለ። እኛም እንግዲህ አለባበሳችን እንደዛ ነው። በጣም ብርድ ነው። ከመሬት በጣም ርቀናል ማለት ነው እስከሚገባኝ ድረስና በጣም ከባድ የሚባል ከፍታ ላይ እንዳለን ገምታለሁ። ይህ አካባቢ በቱሪዝም ሀብቱ ያለማ፣ በተፈጥሮ ሀብቱ ገና ብዙ ነገር ሊደረግለት የሚገባ ነገር ግን ያልተደረገለት እንደሆነ ሳይንቲስቶችም ይናገራሉ፣ የአካባቢ ሰዎችም ይናገራሉ። በጣም እኔ የገረመኝና ያሰብኩት ነገር እዚህ አካባቢ የሚኖሩ ገበሬዎች፣ አርሶ አደሮቹ ምን ያክል ጠንካሮች ናቸው፣ እንዲሁም ምን ያክል ጎበዞች ናቸው። ይህንን ብርድ ይህንን ቅዝቃዜ ተቋቁሞ አርሰው ለከተማው ለሀገሬው ሕዝብ ምግቡን እያደረሱ እያበሉት ያሉ እና በጣም የሚገርም ነው። እና ወደዚህ ስትመጡ ይህን አካባቢ ጎብኙት። ኢንቨስተሮች ኑ አልሙበት። በጋራ ነው። ተፈጥሮን ባለማን ቁጥር የራሳችንንም ሕይወት እንደመታደግ ነው፣ የወገናችንን ሕይወት እንደመታደግ ነው። እና ጣና ጠቅላይ ሚኒስትሩም ከዚህ በፊት እንዳሉት የጣና ሐይቅ ላይ የተከሰተውን እምቦጭ በደንብ ለማጥፋት ካስፈለገ ይህን ተፋሰስ ልማት በደንብ ማልማት ያስፈልጋል። የጣና ውሃን 42.9% አካባቢ እንግዲህ የሚገብረው ይሄ ነው ተብሎ ይገመታል። ስለዚህ ይህ ቦታ በጣም ትልቅ ነው ማለት ነው። ስለዚህ ዘወር እንላለን። ባለሙያ አለ ስለዚህ ቦታ በደንብ የሚነግረን፣ ከጣና ጋር እንዴት ነው የሚገናኙ? በጣም ሩቅና ሩቅ ያሉ ቦታዎች ነው ያሉት። ጉና ተራራ ሌላ ቦታ፣ ጣና ታች ነው ያለውና እንዴት ተገናኙ? ይሄንን ማልማት ለጣና ምንድን ነው የሚሰጠው ጥቅም የሚለውን ሳይንቲስቶች አሉ፣ ባለሙያዎች አሉ፣ እነሱ ይነግሩናል። እንጓዛለን፣ ወደ ተራራ እንወጣለን፣ ከፍ ዝቅ እንላለን። ተፈጥሮ ሀብቱ landscape ኡ በጣም ያምራል፣ ደስ ይላል። ይህን ሁሉ እንግዲህ በካሜራችን እይታ ውስጥ አስቀርተን ነው ወደ እናንተ የምናደርሳችሁ የሚሆነው። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ ጋብዛችኋለሁ። እኔ ሳሙኤል ሙላ ነኝ። ካሜራውን እየተቆጣጠረ ደግሞ የሚገራርሙ እይታዎችን እያየ በካሜራው እያስቀረጸ ወንድሙ ከእናንተ ጋር ቆይታ ያደርጋል ማለት ነው። እስከ መጨረሻው ድረስ ከኛ ጋር ሁኑ። እኔ ወደ ላይ እወጣለሁ፣ አብራችሁ ተከተሉ። ደመናው በጣም እየመጣ ነው። ምናልባት ጭጋጉ ከመጣ፣ ደመናው ከመጣ ላንተያይ እንችላለን። ተመልካቾቻችን ፈልጉኝ እንዳንጠፋፋ ማለት ነው። በጣም እየቀረበ ነው ደመናው እየመጣ፣ መኪናዎች መሄድ እስከሚያስቸግሩ ድረስ በጣም ከፍተኛ የሆነ ጭጋጋማ ቦታ ነው። በነገራችን ላይ አካባቢ ብዙም የለማ አይደለም። መኪና እንኳን እታች ነው ጥለን የመጣ ነው። የመኪና መንገዱ ጭቃ ምንም ስላለ መጓዝ ስላልቻለ ነው እንግዲህ ይህንን ያደረግነው። ብዙ መንገዶችን በእግራችን የመጣ ነው። ተራራው ያደክማል፣ ቅዝቃዜው አለ። በዛ ላይ ብዙ ነገሮችን እንኳን contact እንዲህ ለመነጋገር ራሱ በጣም ጥርሳችን እስኪንቀጠቀጥ ነው እንግዲህ እያወራን ያለ ነው። ለማንኛውም እንወጣለን፣ ተከተሉኝ። አሁንም እንዳትረሱ ያላችሁት በናሁ ቴሌቪዥን ፕሮግራማችን ላይ ነው።
ዳገቱም ከባድ ነው። ወደታች መውረድ እንደዛ ከባድ ነው። ግን ቦታው በጣም እጅግ ደስ ይላል። መንፈስን ያድሳል። መስራት እስኪያቅተው ድረስ ነው ቅዝቃዜ። በነገራችን ላይ በጣም freeze አድርጎት stuck እያደረገ በጣም እየተቸገረ ነው እየሰራ ነው ያለ ነው። ተመልካቾቻችን በዚሁ አጋጣሚ ለመንገር ያክል ነው። በጣም ቦታው ማራኪ ነው። Landscape በጣም የሚገርም ነው። ተፈጥሮ የሚገርም ነው። በዚህ ደረጃ ይህን ያክል ተፈጥሮ አለን እኛ እና ብንጠቀምበት ብንሰራበት በጣም ብዙ ነገሮች ልናመጣበት የምንችለው የሚገርም ቦታ ነው።
ሜዳውና ጋራው በጋራ ስምምነት አንዱ ለአንዱ ውበት ሆነው የሰውን ልጅ ትኩረት በጋራ ይስባሉ። ቦታው ለአይን ማራኪ ብቻ ሳይሆን ስነ ምህዳራዊ ጠቀሜታው ዘለግ ያለ ነው። ይህ ቦታ በአካል ላልተመለከተው በብራና የተከተበ መልክዓ ምድራዊ ምስልን ይመስላል። ግን ያለ፣ የኖረ፣ የሚኖር የውሃ ጋን ነው። ሳይንቲስቶች ይህ ቦታ የአፍሪካ የውሃ ማማ ነው ይሉታል። ከበጋ እስከ ክረምት በሆዱ ያዘለውን የማይነጥፍ ውሃ ለጣና በልግስና ይሰጣል።
ስሜ ኃይሉ ምናለ እባላለሁ። በደብረ ታቦር ዩኒቨርሲቲ ጉና ጣና የተቀናጀ የመስክ ምርምርና ልማት ማዕከል ተመራማሪና አስተባባሪ እንዲሁም በተፈጥሮ ሀብት ትምህርት ክፍል መምህር። እምቦጭ በባህሪው በከፍተኛ ሁኔታ ያድጋል። በከፍተኛ ሁኔታ ለማደግ ደግሞ ከፍተኛ የሆነ nutrient ይፈልጋል። ያን nutrient የሚያገኝ ከሆነ እድገቱ ይጨምራል። Nutrient ኡን በበቂ ሁኔታ የማያገኝ ከሆነ የመባዛት እድሉ ዝቅተኛ ይሆናል ማለት ነው። ስለዚህ ጣና ላይ ያለውን እምቦጭ በዘላቂነት ለመቆጣጠር በዋናነት መሰራት ያለበት ወደ ሀይቁ የሚገባውን የ nutrient load መቀነስ ነው። የ nutrient load ኡን ለመቀነስ ደግሞ ይሄ nutrient የሚመጣበት ዋናው መነሻው የት ነው የሚለውን ነገር ማጥናት ያስፈልጋል። ስለዚህ የዚህን nutrient መነሻውን ስናጠና በርካታ ነገሮችን እናያለን። የመጀመሪያ የእይታችን የሚያርፈው የጣና ተፋሰስ ላይ ነው። ጣና በብዙ ተራሮች የተከበበ ነው። ከነዚህ ተራሮችም በዋናነት አራት ገባሮች አሉት። እነዚህ አራት ገባሮች ጉማራ፣ ርብ፣ ግልገል አባይና መገጭ ናቸው። እነዚህ አራት ዋና ዋና የጣና ሐይቅ ገባሮች የሐይቁን አመታዊ ፍሰት 95% ይሸፍናሉ። እነዚህ የ95% የሚሸፍኑት የሐይቁ ገባር ወንዞች መነሻቸውን ስናይ ደግሞ ጉማራና ርብ መነሻቸው ጉና ነው። ጉና ተራራ የሚነሱት እነዚህ ጉማራና ርብ የሐይቁን አመታዊ ፍሰት 42.9%ቱን የሚሸፍኑት እነዚህ ሁለት ወንዞች ናቸው። ያ ማለት 42.9% የሐይቁን አመታዊ ፍሰት ይሸፍናሉ ማለት ሐይቁ ላይ የሚገባውን የደለል ክምችትም በዚህ መጠን የሚያዋጡት እነዚህ ሁለቱ ወንዞች ናቸው ማለት ነው። እንግዲህ እነዚህ ወንዞች ከጉና ተራራ ተነስተው ከጉና እስከ ጣና ባለው የተራራውን ሰንሰለት ተከትለው ወደ ሐይቁ እስኪገቡ ድረስ በርካታ ስርዓተ ምህዳሮች አሉ። በእነዚህ ስርዓተ ምህዳሮች በርካታ እንትኖች ስራዎች ይሰራሉ። የግብርና ስራዎች አሉ፣ settlement ኡ አለ፣ የከተማ ልማቱ፣ ግጦሽ፣ ሌሎችም እንቅስቃሴዎች ይደረጋሉ። የሰዎች እንቅስቃሴ፣ እነዚህ የሰዎች እንቅስቃሴ ከፍተኛ ጉዳት ያስከትላሉ ማለት ነው። ስለዚህ ያ ጉዳት ለከፍተኛ የሆነ የመሬት መከላት፣ በተለይ የውሃ እንትን በውሃ ምክንያት የሚመጣ የመሬት መከላት ወይም erosion የምንለው ማለት ነው። እሱን ያስከትላል። ስለዚህ ከላይ ከጉና ተራራ ተነስቶ ይህን ሁሉ እያጠበ የእርሻ ኬሚካሉ አለ፣ ይሄ ጸረ አረም ማዳበሪያ ምናምን የምንለውን top soil ኡን አፈሩን ጠራርጎ ሌሎችንም ጠርጎ ወደ ሀይቁ ይገባል ማለት ነው። ወደ ሀይቁ ከገባ በኋላ ይሄ ከፍተኛ የሆነ nutrient load ለእምቦጩ ከፍተኛ የሆነ የምግብ ክምችት ስለሚሆነው እምቦጩ በከፍተኛ ሁኔታ እያደገ ይባዛል ማለት ነው። ይሄ እኮ በጣም ግልጽ ነው። ለምሳሌ ቤታችን ላይ የተመጣጠነ ምግብ ስናገኝ ህጻናቶቹ በደንብ ያድጋሉ። የተመጣጠነ ምግብ ከሌለው ለበሽታ ይጋለጣል፣ ለመቀንጨር፣ ለተለያየ ነገር እንትን ይላል ማለት ነው። በተመሳሳይም ነው። በቃ ከፍተኛ የሆነ nutrient ካገኘ ከፍተኛ የሆነ የ nutrient intake አለው፣ ከፍተኛ የሆነ nutrient ኡን የመሳብ አለው። በዛ መካከል በየቀኑ በየሳምንቱ ራሱን እያባዛ በከፍተኛ ፍጥነት ሀይቁን ይወራል ማለት ነው። እና እዚህ በተለይ የጉና ተራራ ጋር ተያይዞ ያለው እንቅስቃሴ በአንድም ሆነ በሌላ በተዘዋዋሪ ሳይሆን በቀጥታ ሀይቁን ከእምቦጭ አረም ጋር ተያይዞ ያለውን እንቅስቃሴ አስተዋጽኦ ያበረክታል ማለት ነው። ምክንያቱም by default nutrient ኡን አስቀረኸው ማለት የእምቦጩ ምግብ አስቀረኸው ማለት ነው። የእምቦጩ ምግብ ስታስቀረው ደግሞ የእምቦጩ መስፋፋት ትቀንሰዋለህ ማለት ነው። የጣና አንደኛው አሁን ላይ ያለው ችግር እንኳን ማለት ይከብደኛል ለኔ። ምክንያቱም እንደኔ በእኔ እምነት እምቦጭ የጣና ችግር ሳይሆን ችግር እንዲሆን ፈልገን ችግር ያደረግነው ስለሆነ ችግር ነው ማለት ይከብደኛል። ነገር ግን አሁን ላይ ባለው extent አንዱ የጣና ችግር እምቦጭ ነው። ስለዚህ እምቦጭን ከመከላከል አኳያ የተለያዩ ስራዎችን ደብረ ታቦር ዩኒቨርሲቲ እየሰራ ነው። የመጀመሪያው ስራ ይሄ በክልል ደረጃ የእምቦጭን የማስወገድ ዘመቻ ተንተርሶ አራት ቀበሌዎችን በመያዝ ሶስት ወረዳ ላይ ከፍተኛ የሆነ እምቦጭን የማጽዳት እንቅስቃሴ አድርገን 47 ሄክታር በእምቦጭ የተሸፈነ ቦታ ማጽዳት ችለናል። ከዚህ ላይ ደግሞ የተረዳ ነው እምቦጭን ቅድም ዝም ብዬ አይደለም እምቦጭ የጣና ችግር አይደለም ያልኩት። እምቦጭን ከተባበርና የተቀናጀ ስራ መስራት ከቻለን እምቦጭን ማስወገድ እንችላለን የሚል ድምዳሜ ላይ እንድንደርስ አድርጎናል። በእርግጥ ራሱን የቻለ የ scientifically narrate የሚደረጉ ነገሮች አሉ። እነሱን narrate አድርገን scientific journal ላይ publish ሲደረጉ ያኔ disclose የምናደርጋቸው ይሆናል ማለት ነው። ጉና ተራራ ላይ በርካታ ስራዎች ይሰራሉ። እነዚህን ስራዎች በሁለት በሶስት ከፍዬ ባያቸው ደስ ይለኛል። የመጀመሪያው በመንግስታዊ በሆኑ በመንግስት በራሱ ከዞን ጀምሮ እስከ ቀበሌ ባለው የመንግስት መዋቅር የሚሰሩ ስራዎች ናቸው። ሁለተኛው ደግሞ በተለያዩ የአጋር አካላት የሚሰሩ ስራዎች ናቸው። ሶስተኛውና ዋነኛው ደግሞ ደብረ ታቦር ዩኒቨርሲቲ የሚሰራው የልማት ስራ ነው። እንግዲህ of course ደብረ ታቦር ዩኒቨርሲቲ የመንግስት ተቋም ነው። ነገር ግን ከምንሰራው ስራ አኳያ በሶስተኛ ደረጃ ለይቼ ማየት ስለፈለኩ ነው። አንድ ባንድ ለማውራት ካስፈለገ በመንግስት ደረጃ የበርካታ ስራዎች ከበፊት ጀምሮ የመጣው የተፈጥሮ ሀብት ልማት ስራ ይሰራሉ። በየአመቱ እንግዲህ በየአመቱ የተፈጥሮ ሀብት ስራ ይሰራል። ያ የሚሰራው የተፈጥሮ ሀብት ስራ የት ደረሰ ብለን ከጠየቅን ያ ሌላ assessment ነው። ወደዛ መግባት አይጠበቅብንም። ለማንኛውም ግን ትኩረት ተሰጥቶት ጉና ተራራ ላይ ከፍተኛ የሆነ የተፈጥሮ ሀብት ስራዎች ይሰራሉ። በተለይ ከባለፈው አመት እና በዚህ አመት ደግሞ በከፍተኛ ሁኔታ ተጠናክሮ የቀጠለው ይሄ Green Legacy ተራራውን afforest የማድረግ በደን የመሸፈንና የአፈር ክለቱን የማስቀረት ስራዎች ነው። በዋናነት ግን እኔ stick አድርጌ ማውራት የምፈልገው የደብረ ታቦር ዩኒቨርሲቲ ከትናንት እስከ ዛሬ ምን እየሰራ ነው? ምክንያቱም ደብረ ታቦር ዩኒቨርሲቲ ትልቅ የ national ተቋም ነው። ደብረ ታቦር ዩኒቨርሲቲ ያለው ደግሞ በሁለት ዓለም አቀፋዊ ወሳኝ ስነ ምህዳሮች ላይ ነው። የጉና ተራራና የጣና ሐይቅ። እነዚህ ወሳኝ ስነ ምህዳሮች ደግሞ ከሀገር እስከ ዓለም አቀፍ ደረጃ በስነ ምህዳሩም በምጣኔ ሀብቱም እና በማህበራዊ ሁነቶች even በ political issue ዎች ከፍተኛ አስተዋጽኦ ሊያበረክት የሚችል፣ በጥሩም ከፍተኛ ጠቀሜታ ያለው፣ ካልተጠበቀና ካልለማ ከፍተኛ ጉዳት ሊያስከትል የሚችል ትልቅ ሀብት ነው። ስለዚህ ከነዚህ መካከል ነው እንግዲህ ደብረ ታቦር ዩኒቨርሲቲ ያለ። ከነዚህ መካከል እንደመሆኑ አገር አቀፋዊ አጀንዳዎች እንደሚመለከቱት የዚህን አካባቢ ስርዓተ ምህዳር፣ ምጣኔ ሀብቱንና የማህበረሰብ ሁነቶችን ከማሻሻል፣ ከማልማትና ከመጠበቅ አኳያ እንደሚጠበቅበት፣ ሌላው ደግሞ በሀገር አቀፍ ደረጃ ሶስት pillar ኦችን ይዞ ነው የሚንቀሳቀስ። አንደኛው የመማር ማስተማር ነው፣ የምርምር ስራዎችና የማህበረሰብ አገልግሎት ነው። ስለዚህ እነዚህን ግምት ውስጥ በማስገባት በርካታ ስራዎችን እንሰራለን። ይህን ስራ በተቀናጀ መልኩ ለመስራት አሁን እስካሁን ካለው የተለየ አካሄድ መሄድ አለብኝ ብሎ ነው የተነሳው። ምክንያቱም ዩኒቨርሲቲው ሲቋቋም አካባቢውን የምልከታ ስራዎችና የ assessment ስራዎች ሲሰሩ በአካባቢው ያለው ስነ ምህዳር ተጎድቷል። ጉናን ማየት ይቻላል። ጣናን ያለበትን ሁኔታ ማየት እንችላለን። In the meantime በሁለቱ መካከል ያለውን ስነ ምህዳር ማየት ይቻላል። Biodiversity ው ማየት እንችላለን። በከፍተኛ ሁኔታ ተጎድቷል። Okay፣ አንደኛው pillar ነው ማለት ነው። ሁለተኛው ደግሞ ምጣኔ ሀብቱን ስናየው ከሌሎች አካባቢዎች በከፍተኛ ሁኔታ የተረሳ፣ ያልለማ፣ እንቅስቃሴ የሌለው፣ ዝቅተኛ የኑሮ ደረጃ ያለበት አካባቢ ቢኖር ከጉና እስከ ጣና ያለው ስነ ምህዳር ነው። በሀብት ደረጃ ስንሄድ ደግሞ በጣም በርካታ ሀብት ያለው፣ በተለይ አሁን ያልተነካ፣ ነገር ግን በቱሪዝሙ ከተፈጥሯዊው፣ ከባህሉ፣ ከታሪኩ፣ ከሃይማኖቱ በርካታ ነገሮች ያሉት ግን የተረሳ፣ በቴክኖሎጂው ስንሄድ የጋፋት የኢንዱስትሪ መንደር ያለበት፣ በእንስሳት ሀብቱ ስንሄድ ከጉና እስከ ፎገራ flood plain ከፍተኛ የሆነ ዝርያ ያለበት፣ በተለይ ለመጥቀስ ካስፈለገ የፎገራ የከብት breed እና የፋርጣ የበግ breed የተለዩና ቢጠበቁ በሀገር አቀፍ ደረጃ even በዓለም አቀፍ ደረጃ አስተዋጽኦ ሊያበረክቱ የሚችሉ ናቸው። በ cash crop ስንሄድ ከገብሱ፣ ከድንቹ አንስተህ ባህር ዛፉ፣ ወደ ታች ስንወርድ ደግሞ ሩዝ አለ። በማህበራዊ ሁነቶችን ስናይ በርካታ ነገሮች አሉ። ያ ማለት የመማር ማስተማሩን በአንድም ሆነ በሌላ ሊያግዝ ሊደግፍ የሚችል ነው። የትምህርቱን ሁነት ስናየው ደግሞ በሀገር አቀፍ ደረጃ የትምህርት ሂደቱ ከጊዜ ወደ ጊዜ ጥራቱ እየቀነሰ የሄደ፣ እሱ በሀገር አቀፍ ደረጃ ተቀባይነት አግኝቶ ለጥራቱ እንሰራለን ተብሎ የተንቀሳቀሰ ነው። ስለዚህ በትምህርት ጥራቱም ችግር አለ፣ በማህበራዊ ሁነቱም ችግር አለ፣ በምጣኔ ሀብቱም ችግር አለ፣ በስነ ምህዳርና biodiversity ም ችግር አለ። Okay፣ እነዚህ ችግሮች ግን መቀረፍ አለባቸው ብሎ ነው የተነሳ። እነዚህን ችግሮች ለመቅረፍ ሶስት ነገሮችን በተሰጠኝ mandate እሰራለሁ ብሎ ነው የተነሳ። አንደኛው የመማር ማስተማር ሂደቱ፣ ምርምርና ማህበረሰብ አገልግሎቱ ነው። ስለዚህ ችግሮቹን በትክክል በምርምር ብለያቸው፣ በምርምር የተለዩትን ደግሞ gap ኣቸውን በማህበረሰብ አገልግሎት ብሸፍን፣ then በምሰራቸው የምርምር ስራዎች፣ በምሰራቸው የማህበረሰብ አገልግሎት ስራዎች ተማሪዎችን ባሳትፍ፣ ተማሪዎች በ class ከሚማሩት ይልቅ ውጭ ወጥተው በተግባር ቢማሩ ከእውቀት ይልቅ ልምድ ቀስመው ይወጣሉ። ልምድ ቀስመን የምንወጣ ደግሞ ከሆነ በተግባር ላይ ስንፈተን የተሻለ ስራ እንሰራለን። ያ ማለት በትምህርት ጥራት ላይ ያለውን ችግር እንቀርፋለን ማለት ነው። በትክክል ችግሮችን ለይተን react የምናደርግ ከሆነ ያለውን የማህበረሰብ ችግሮችን እንሸፍናቸዋለን። ያለውን የማህበረሰብ ችግር ስንፈተው ደግሞ ስነ ምህዳሩን እዛው ጋር ተያይዞ የ biodiversity ችግሩን እንፈተዋል። ምክንያቱም እኛ በዚህ አካባቢ ላይ ያለው የ biodiversity መጥፋትና የብዝሃ ህይወት መጥፋትና የስነ ምህዳሩ መጎዳት በአንድም ሆነ በሌላ ከማህበረሰቡ የኢኮኖሚ ሁነት ጋር ተያያዥነት አለው።
ስለዚህ ስነ ምህዳሩን ለመጠበቅ፣ ለምሳሌ ጉናን ለመጠበቅ፣ ጣናን ለመጠበቅ፣ siltation ኑን ለማስቀረት የግድ የት ላይ መስራት ይጠበቅብናል ማለት ነው። የማህበረሰቡ የኢኮኖሚ መሰረት የሆኑትን የኑሮ ሁኔታዎችን ልናሻሽል የምንችልባቸው ሁነቶች ላይ መስራት ይጠበቅብናል። እነዚህን ለመስራት ደግሞ ዩኒቨርሲቲው ከፍተኛ ስራ መስራት አለብኝ ብሎ ተንቀሳቀሰ። ስለዚህ እነዚህ ሶስቶችን ለማቀናጀት ደግሞ አንድ ተቋም ያስፈልገው ነበርና በተቀናጀ መልኩ ለመምራት ጉና ጣና የተቀናጀ የመስክ ምርምርና ልማት ማዕከል አቋቁሞ ስራ እየተሰራ ይገኛል።
የጉና ተራራ በግዝፈቱ ከታላላቆቹ አንዱ ነው። የአካባቢው ገበሬ የበግ ለምዱን ለብሶ ብርዱን ይቋቋመዋል። ለእንደኛ አይነቱ ተጓዥ ግን ቅዝቃዜው እጅግ ክፉኛ ይከብዳል። አካባቢው የለምነቱን ያክል የውበቱን ያክል አንድም አይነት የቱሪዝም ይሁን የሌላ ኢንቨስትመንት ያልተስፋፋበት በመሆኑ እጅጉን ያስቆጫል። የጠቆረው ደመና አናቱ ላይ እንደ ቅቤ የተደፋበት ጉና ተራራ ሽቅብ ቀና ሲል ደመናውን፣ ዝቅ ሲል ሸለቆውን እያየ ከሆዱ ያለ ስስት ውሃውን ያመነጫል። ይህ የጉና ተራራ መለያ ባህሪው ነው።
ከዚህ አካባቢ ጉና የውሃ ማማ ነው። ነገር ግን የዚህ አካባቢ ሰው በውሃ እጥረት በከፍተኛ ሁኔታ እየተጎዳ ነው። ህፃናቱ ትምህርታቸውን ትተው፣ ቤተሰባቸውን ማገዝ ትተው የሰዓታት ጉዞ እየተጓዙ ውሃ ይቀዳሉ። ስለዚህ ውሃ ከውሃ ስር ተቀምጦ ውሃ የሚቸግር ማህበረሰብ ነው። ስለዚህ ይሄን በተቀናጀ መልኩ እንዴት መፍታት እንችላለን? አንዱ የደብረ ታቦር ዩኒቨርሲቲ በጉና ጣና የተቀናጀ የመስክ ምርምርና ልማት ማዕከል አማካኝነት የሚሰራው የተቀናጀ ግብርና ነው። የተቀናጀ ግብርና አሁን ካለው ዘልማዳዊ አሰራር የተፈጥሮ ሀብት ስራ አሰራር በወጣ መልኩ በተሻለ የተፈጥሮ ሀብት ስራ ተሰርቶ እዛው ላይ የከብት መኖ ልናለማበት የምንችል፣ እዛው ላይ ያሉ ምንጮችን ልናጎለብታቸው የምንችልና የውሃ ችግሩን የምንቀርፍበት፣ የከርሰ ምድር ውሃ በቅርብ ያለውን ልናወጣና ለህብረተሰቡ accessible ሊሆን የሚችልበትን ስራ የምንሰራበት፣ ሌላው ደግሞ እዛው ላይ የሰራነው የተፈጥሮ ሀብት ስራ ላይ የከብት መኖ ከማሳደግ በተጨማሪ cash crop ኦችን ለምሳሌ እንደ ቢራ ገብስ፣ ድንች ለገበያ ሊቀርቡ የሚችሉትን በተሻለ ዝርያ በተሻለ ምርት ሊሰጡ በሚችሉበት የአሰራር ሂደት ልናመርትበት የምንችል፣ ሌላው ደግሞ በአመት አንድ ጊዜ ከሚመረተው የዘለመዳዊ አሰራር በወጣ መልኩ በአመት ሁለትና ሶስት ጊዜ ልናመርት በምንችልበት። ይሄ ክልል በዋናነት የሚታወቀው ሰው በመቀንጨር አንደኛ ነው። የሚቀነጭረው ደግሞ የ nutrient level ኡ ነው። የምንመገበው የ nutrient level ዝቅተኛ ነው ማለት ነው። ስለዚህ ይሄን ለመቅረፍ የተመጣጠነ ምግብ ለማህበረሰቡ በራሱ አምርቶ እንዲጠቀም አመቱን በሙሉ ስናመርት አንድ አመት cash crop ኡን ቢያመርት አንድ season ላይ፣ ሌላኛው season ላይ ደግሞ የጓሮ አትክልቶችንና ፍራፍሬዎችን ቢያመርት፣ ፍራፍሬዎች by itself ደግሞ ቋሚ ተክሎች ስለሆኑ ቦታ ሊሸፍኑ በማይችሉበት መልኩ አብረው ቢተከሉ አንደኛ ህብረተሰቡ የተመጣጠነ ምግብ ማግኘት ይችላል። ከመቀንጨር አደጋ ራሳችን ልንጠብቅ እንችላለን። ሁለተኛ ደግሞ በትንሽ መሬት ላይ ከፍተኛ የሆነ ምርት ማምረት እንችላለን። ምክንያቱም አንዴ ይመረት የነበረውን መሬት ላይ ሁለት ሶስት ጊዜ ማምረት ከቻለን የተሻለ ገቢ ማግኘት ይቻላል ማለት ነው። ማረጋገጫ ለመስጠት ከዘመቻ ወጥቶ በተቀናጀ መልኩ መሰራት ስላለበት አንድ ማሳያ model site ሰርተን ማሳየት አለብን በሚል በሊቦ ከምከም ወረዳ ቅርኛ ቀበሌን በቋሚነት ይዘን እያጸዳን ነው። አላማችን ሙሉ ለሙሉ ከቀበሌው ላይ እምቦጩን ማጽዳትና የቀበሌውን በተለይ buffer zone ኑ መልሶ በማልማት ከፈለግንና ተቀናጅተን ከሰራን እምቦጭን ከጣና ሐይቅ በዚህ መልኩ ማስወገድ እንችላለን እና ጣናን መጠበቅ እንችላለን የሚል ማሳያ ነው ለመስራት እንቅስቃሴ እያደረግን ማለት ነው።
ነገር ግን ይሄን ስራ ስንሰራ በተጓዳኝ በተለይ በረዥም ጊዜ ጣና ላይ ከእምቦጭ በተጨማሪ በዋናነት እንዲያውም ለእምቦጩ መስፋፋት ትልቅ ግብአት ሆኖት ያለው ቅድም የጠቀስነው ደለል ነው። ደለል አንደኛ የሀይቁን ጥልቀት ከመቀነስና ሀይቁ እንዲደርቅ ከማድረግ ጎን ለጎን ይዞት የሚገባው nutrient ይሄ eutrophication ይሄ እንትን ነው ብዝሃ ህይወቱ ምቹ ሁኔታ እንዳይፈጠር በማድረግ የሀይቁን ብዝሃ ህይወት እንዲጠፋ በተለይ የአሳ ሀብቱ እንዲጠፋና እንዲመናመን ከፍተኛ አስተዋጽኦ ያደርጋል። ስለዚህ እምቦጩም ጠፋ አልጠፋ ጣና ከፍተኛ አደጋ ላይ ነው ያለ በደለል ምክንያት። የዚህ ደግሞ መነሻው ጉና ነው። የዚህ ደግሞ መነሻው በዙሪያው ያሉት ተፋሰሶች ናቸው። እንደ ጉና እኛ እንደምንሰራበት ስንመጣ ደግሞ ቅድም ጠቅሰነዋል፣ 42.9%ቱን ውሃ የሚያዋጣው ጉና ተራራ ከሆነ 42.9%ቱን ደለሉን የሚያዋጣው ጉና ነው ማለት ነው በተመሳሳይ። ስለዚህ ጉና ላይ ከፍተኛ የሆነ የመልሶ ማልማት ስራዎች መሰራት አለባቸው። በፊት እንደምናስታውሰው ጉና አይደለም በአገር አቀፍ ደረጃ በክልል ደረጃ እንኳን ትኩረት ተሰጥቶት ከፍተኛ እንቅስቃሴ ውስጥ አልነበረም። ደብረ ታቦር ዩኒቨርሲቲ በክልልም ሆነ በአገር አቀፍም ሆነ በዓለም አቀፍ ደረጃ ጉና ካለው አስተዋጽኦ አኳያ ካለው በዓለም አቀፍ ደረጃ ካለው አስተዋጽኦ ከጣና ጋር ተያይዞ ካለው አስተዋጽኦ አኳያ ትኩረት ተሰጥቶት ስራዎችን ብንሰራ በሀገርም በዓለም አቀፍ ደረጃም ከፍተኛ የሆነ አስተዋጽኦ አለው። ስለዚህ አጀንዳ ሆኖ ስራዎች መሰራት አለባቸው በሚል ከፍተኛ የሆነ ስራዎችን ሰርተናል። በርካታ ወርክሾፖችን፣ ሲምፖዚየሞችን አካሂደናል። ዛሬ ግን ተሳክቶልን በሀገር አቀፍ ደረጃ በጠቅላይ ሚኒስተር በነበራቸው የፓርላማ የጥያቄና መልስ ላይ በከፍተኛ ሁኔታ narrate አድርገውት እውቅና ሰጥተዋል። ያ ለእኛ ትልቅ ድል ነው። ምክንያቱም እዛ ላይ ለመድረስ ከፍተኛ የሆኑ ስራዎችን ሰርተናል። ያለው ጠቀሜታን narrate አድርገን ያለበትን ሁኔታ አሳይተን ይሄ ደግሞ ነገ ከነገ በኋላ እየቀጠለ ሲሄድ ምን ችግር እንደ ሀገርም እንደ ዓለም አቀፍም ምን ችግር ሊያመጣ እንደሚችል ስራዎችን ስንሰራ ነበር። ዛሬ በአገር አቀፍ ደረጃ እንደዚያ ሆኖ ማየታችንና አገር አቀፍ አጀንዳ መሆኑ ለእኛ ትልቅ ስኬት ነው እንደ ደብረ ታቦር ዩኒቨርሲቲ። አሁንም ግን በዚህ ማቆም አንፈልግም። ጉና ዓለም አቀፋዊ ተጽዕኖ አለውና ዓለም አቀፋዊ አጀንዳ ሆኖት የዓለም አቀፍ ማህበረሰብ ትኩረት ሰጥቶት ስራዎችን እንዲሰራ አሁንም እንቅስቃሴዎችን እንቀጥላለን። እዛ እስከምንደርስ ድረስ በርካታ ስራዎችን እንሰራለን። ነገር ግን ያለውን አጋጣሚዎችን እየተጠቀሙ መሄድ አስፈላጊ ነውና ጠቅላይ ሚኒስትሩ ከተናገሩበት ጊዜ ጀምሮ ያሉትን እንትን ይሄ ነው አጋር አካላት በማሰባሰብ እዚህ ላይ ስራ ለመስራት ከፍተኛ እንቅስቃሴ እያደረግን ነው። አንደኛው በዙሪያው ያሉ በተለይ በጣና ዙሪያ ያሉ ዩኒቨርሲቲዎች ደብረታቦር፣ ጎንደርና ባህር ዳር ዩኒቨርሲቲ ስራዎችን ለምን አይሰሩም በሚል እሳቤ ተነስተን ከዚህ ይልቅ በአማራ ክልል ውስጥ ያሉት ዩኒቨርሲቲዎች እነዚህ 10ሩ ዩኒቨርሲቲዎች ፎረም አላቸው። የአማራ ዩኒቨርሲቲ ፎረም እነዚህ ለምን እንቅስቃሴ አያደርጉም በሚል የጉና agreement ን ጉና ላይ ጀምረን ስድስቱ ዩኒቨርሲቲዎች ማርቆስ፣ ጎንደር፣ ደብረታቦር፣ ባህር ዳር፣ እንጅባራና ደብረ ማርቆስ ዩኒቨርሲቲዎች ከተፈራረሙ በኋላ በአገር አቀፍ ደረጃ የተጠራውን የ Green Legacy እነዚህ ዩኒቨርሲቲዎች በ10ሩም ዩኒቨርሲቲዎች ዙረው ተዟዙረው ችግኞችን በመትከል ከፍተኛ የሆነ እንቅስቃሴ አድርገናል ማለት ነው። ይህ ጠቅላይ ሚኒስትራችን የተናገረው ለጉና ተራራ ትኩረት በመስጠት ጣናን እንታደጋለን ያሉት ትክክልና እኛም በከፍተኛ ሁኔታ ስንሰራበት የነበረ ስለሆነ ዓለም አቀፋዊ ትኩረት በመሳብ እዚህ ላይ ያለውን ችግር ለመቅረፍ እንዲያስኬደን ነው። ሌላው አሁንም ቢሆን በሀገር አቀፍ ደረጃ እኔ የሀብት እጥረት አለ ብዬ አላምንም። በርካታ ቦታዎች ላይ በርካታ ሀብቶች አሉ። እነዛን በርካታ ሀብቶች አሰባስቦ ትርጉም ሊሰጥ በሚችል መልኩ፣ ለውጥ ሊያመጣ በሚችል መልኩ ስራዎችን ብንሰራቸው አይደለም የጉናን ችግር በዙሪያው ያለውን የጣናን ተፋሰስ አልምተን ጣናን ሙሉ ለሙሉ መታደግ እንችላለን። ብሎም በርካታ የውሃ አካላት አሉ። በሀገር አቀፍ ደረጃ በርካታ ተራሮች አሉ፣ በርካታ ተፋሰሶች አሉ። እነሱን ማልማት እንችላለን። ችግራችን ምንድነው? የቅንጅት ስራዎች ናቸው። ለምሳሌ specifically እዚህ አካባቢ አንድ አርሶ አደር ያለኝ ሁሌ የማረሰውን ነገር ልንገራችሁ። Assessment እየሰራን ነበረ። ምንድን ነው እዚህ አካባቢ ያለው ሀብት ምንድን ነው? ምን ቢደረግ የተሻለ ነው? አጋር አካላት ምን ማድረግ ይችላሉ? መንግስት ምን ማድረግ ይችላል? የሚለውን ስራ ስንሰራ አንተ ወንድሜ የእናንተ ትልቁ ችግር የቅንጅት ችግር ነው ነው ያለኝ። እንዴት ብዬ ማሳየት ስጠይቀው እዚህ እኔ ባለሁበት ሶስት ፕሮጀክቶች መጥተው ነበር አለ። ሶስቱም ፕሮጀክቶች በተመሳሳይ ርዕስ ስልጠና ሰጥተውኛል አለ። በተመሳሳይ ቦታ የልምድ ልውውጥ ወስደውኛል አለ። ከዛ በኋላ እኔ ምን ላድርገው አለ። በቃ አሁን አውቄያለሁ አለ። እዚህ ቦታ ችግሩ ያለውን ከእናንተ የተሻለ እኔ አውቀዋለሁ። መፍትሄውን አሳይተውኛል፣ አሰልጥነውኛል። ያ ስራ ተሰርቶ ያመጣውን ለውጥ አሳይተውኛል። ከዛ ምን ላድርገው አለ። ወደ ተግባር የሚያስገባኝ ሰው ነው የምፈልግ አለ። ምናልባትም ያለው እውነቱ ነው። እነዛ ሶስት ተቋማት ተቀናጅተው ሰርተው ቢሆን ኖሮ እሱ እንዳለው አንዱ ስልጠና ቢሰጥ፣ አንዱ ወደ ተግባር ቢያስገባው፣ አንዱ ደግሞ የተሰራውን ስራ ማስቀጠል ይችል ነበር። ስለዚህ አሁን እንደ ደብረ ታቦር ዩኒቨርሲቲ እየሰራ ነው ያለ ነው። ይሄ የአረንጓዴ አሻራውን እናስቀጥላለን። በዚህ አመት ከፍተኛ የሆነ የችግኝ ተከላ አካሂደናል። በጣም በርካታ ቦታዎች ላይ Green Legacy ውን የአማራ ዩኒቨርሲቲዎችን Green Legacy አስጀምረን ፍጻሜ ላይ እንዲደርስ አድርገናል። በቀጣይ ደግሞ ይሄ ቀጥሎ የአረንጓዴ አሻራው መሬት ላይ ወርዶ ያመጣውን ለውጥ እየተከታተልን እዚህ አካባቢ የጉና ተራራ እንዲለማ በእኛ በራሳችን ስራዎች እንሰራለን። ነገር ግን እኛ አንድ እጅ ነንና በአንድ እጅ ማጨብጨብ ስለማያስፈልግ በርካታ የሆኑ ዓለም አቀፋዊ አጋር ድርጅቶችን በማስተባበር እዚህ ላይ በርካታ ስራዎችን በመስራት ጉናን እንታደገዋለን። ጉናን ከታደግን ደግሞ by default ጣናን እንጠብቀዋለን። የአባይ ግድብንም በተመሳሳይ ሁኔታ መጠበቅና ወደፊት ለእኛ ሳይሆን ለልጅ ልጆቻችን ያለንን ሀብት ማስተላለፍ እንችላለን ብለን እናምናለን ማለት ነው።
የጉና ተራራ የከርሰ ምድር ውሃን ከማመንጨት በዘለለ መልክዓ ምድሩ በሰዎቹ ሀገር እንደምንመለከታቸው ውብ መልክዓ ምድሮች የሚጎበኝ የሚታይ፣ እዚህ ቦታ ላይ ለመገኘት ከባህር ማዶ የሚመጡ በርካቶች መሆናቸው እሙን ነው። እናም ይመለከተኛል የሚል የመንግስት አካል ብሎም ባለሀብት በአካባቢው ላይ ኢንቨስት በማድረግ ለአርሶ አደሩ ኑሮውን ማሻሻያ፣ ለሀገር የገቢ ምንጭ፣ ለተፈጥሮ ጥበቃን ቢያደርጉ መልካም ነው እያልን ከአንድ ሰዓት ተኩል በላይ በእግር የተጓዝነውን ጥርጊያ ጎዳና ተመልሰን በቅዝቃዜ ታጅበን ተሰናብተነው ሄድን።